ባይቆይ ዘላለም በምድር ላይ እውነት ትኖራለች ከመቃብር በላይ። ሆድን እንደ ሳጥን ብናየው ተከፍቶ በውስጡ ያዘለው አያልቅም ተወርቶ። ስንታለ በምድር ላይ ቃላባይ መሰሪ ልቡን እያሸሸ በሐሰት መስካሪ። አፈር ለብሳ አትቀርም በሞት ተደብቃ፣ እውነትም ጊዜ አላት ትወጣለች ደምቃ። ድፍርስና ንጋት እያደር ይጠራል፣ ይዋል ይደር እንጂ ቀን ይመሰክራል። ሰው ምላሱ ታስሮ ስጋው ቢቀበርም ቢቀበርም ደግም ሆነ ክፉ ሀቅ አይሸፈንም አይሸፈንም። የመከራው ጽናት አወይ የሰው ፍዳ፣ በቁመናው ተባይ ሲሞት የምስጥ ዕዳ፣ የልቡን ሳያገኝ ሐሳቡ ሳይሞላ ቀን ሲጥለው ያልፋል እንደ ዋርካ ጥላ። ወራሹ ሰውነት በሕይወት ባይኖርም ይዘገያል እንጂ ሞት እውነት አይሽርም። ታሪክና ሙያ ተለባብሶ አይቀርም። ብቻ እውነት ስራ ስም አይቀበርም። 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 ብቻ እውነት ስራ ስም አይቀበርም።
ዘላለም ጸጋዬ የጸጋዬ እሸቱን ውብ ሙዚቃ እውነት ትኖራለች። ያው አንዳንድ ሙዚቃዎች ሙዚቃ ብቻ አይደሉም፣ ዘመንን ፍንትው አድርገው ያሳያሉ። አንዳንድ ሙዚቃዎች ግን ዜማን ወይ ደግሞ ግጥምንና የሙዚቃ ቅንብርን ብቻ የያዙ አይደሉም፣ ታሪክንም ጭምር የያዙ ናቸው። የጋሽ ግሩም ኃይሌ ድንቅ ግጥም በደርግ ዘመነ መንግስት የመንግስቱ ኃይለማርያም ከሀገር መውጣታቸውን ተከትሎ ጀነራሎቹ መፈንቅለ መንግስት ሊያደርጉ ነው በሚል ተደርሶባቸው በኋላም ከተረሸኑ በኋላ በወታደር ቤት በጋዜጠኝነትም ጭምር ይሰሩ የነበሩት በወቅቱ ጋሽ ግሩም ኃይሌ በጣም በስሜት ተነክተው የጻፉት ነው። በወቅቱ ባይወጣም ሙዚቃው ከ1983 ላይ ነው የወጣው ሙዚቃ። ጸጋዬ እሸቱ ውብ አድርጎ የሰራው ሙዚቃ ነው። ዘላለም ውብ አድርጋ ነው ያቀረብከው። ዳኞቻችን የሚሉትን ደግሞ እንስማ።
በጣም እናመሰግናለን ለሰጠህን ማብራሪያ፣ በጣም አሪፍ ነው። ለድምፃውያኑም ትልቅ እውቀት ይጨምራል። ስለሚዘፍኑት ዘፈን ታሪክ እና በምን ምክንያት እንደተገጠመ፣ አዛሚው ሲያዜመው ከዛ ተነስቶ ምን አይነት ህይወት እንደሚዘራበት ለማወቅ ስለሚያስችል ሁሌ እንደምናገረው የተዘፈኑትን ዘፈኖች ግጥማቸውን፣ ዜማቸውን፣ ምክንያታቸውን ብታውቁ የዘፋኙንም ታሪክ ብታውቁ መግለጽ ይቻላል የሚለውን ነገር ሁሌ ታሳቢ ብታደርጉ ደስ ይለኛል። ዘላለም ጸጋዬ የጸጋዬ እሸቱን የአባት ስም ነው በአጋጣሚ የጸጋዬ እሸቱን ጥሩ ጥሩ አድርገህ ተጫውተዋል። የኔ comment ምንድን ነው መሰለ፣ አንድ በጣም በተደጋጋሚ በቃላት ላይ ሰማ እያረክ የምታደርገው ነገር አለና ቃሉን አንዷን ፊደል ትቆርጥና የምቀጥለው ነገር ትንሽ ውበቱን ለእኔ ቀነስ አድርጎብኛል። የተወሰኑ ቦታዎች ላይ ብዙ የማይባል የቅኝት ችግር አለ። አንድ ከባድ ነው ብዬ የጎደለብኝ ነገር ተመስጦ ነው። እንግዲህ እውነት እንዴት እንደምትቀጥል ስለ እውነት ጥንካሬ ለማሳየት አንተ እውነቱን እዚህ ጋር ማጋባት አለብህ ወደኛ ማለት ነው እና እሱ ላይ ነው ጎዶሎ ያየሁት እንጂ በተረፈ ጥሩ performance ነው። ህይወት ዝራበት። እሺ፣ ለሌላ ጊዜ ለምትጫወታቸው ዘፈኖች ይሄን እያሰብክ ቢሆን በጣም ጥሩ ነው። Mic አጠቃቀም ጥሩ ነው። ትልቅ ድምጽ አለ። እሱን በደንብ አድርገህ ነው የተጠቀምክበት። Dynamics ም የሚፈልግ ሙዚቃ ነው። ለዚህ ነው ህይወት ትንሽ አነሰው ያልኩ እና እነዚህ ነገሮች ከተስተካከሉ ወደፊት ለምትጫወተው ጥሩ ጥሩ ነገር ይዘህ ትመጣለህ ብዬ አስባለሁ። 9750።
ዘላለም እንዴት ነህ? ቆንጆ ምርጫ ነው። አቀራረቡ በጣም ቆንጆ ነው። የመጀመሪያ ጉዳይ እንግዲህ ሁል ጊዜ በየሳምንቱ ሳንናገር የማናልፈው ነገር በራስ ድምጽ ማዜም ነው። የማንንም ድምፃዊ ለውድድር ይዛችሁ ነው፣ ግን በቃ በራስ ድምጽ የማዜም ጉዳይ ወሳኝ ነው። በቃ ለውድድሩም ብቻ ሳይሆን በሙዚቃ ህይወታችሁ ውስጥ እስከቀጠላችሁ ድረስ ይሄ በጣም መታሰብ ያለበት ጉዳይ ነው። አንተ ጋር እሱ በጣም ትልቅ quality ነው። በጣም ቆንጆ ነው። እስከዛሬም ስታመጣ የማንንም ሙዚቃ ስትመጣ በራስ ድምጽ ነው የምታዜመው። ይሄ በጣም ጥሩ ነገር ነው። ይሄኛው ዜማ low የምንለው የዜማ ክፍል almost የለውም አይደለ? ትንሽ ከ mid ጀምሮ እንዳለ high ነው ያለው እና ይሄ ደግሞ endurance ይፈልጋል። በጣም ብዙ ሰዓት እየጮህክ ነው ላይ ጋር የምትዘፍነው እና እሱ በጣም ጥሩ ነበረ። ካሁን አሁን ሊደክመው ነው ስል ስትበረታ፣ ሊደክመው ነው ስል ስትበረታ ጨረስከው። አሪፍ ነው በጣም። እና የዜማ ክፍሎች እንደዚህ በጣም ተሰቅለው በቃ ላይ ብቻ ሲሆኑ አንዱ ፈተና ጉልበትና የ endurance ኡ ጀምሮ የመጨረሱ ነገር ነው። እሱ በጣም ጥሩ ነበረ። Key ውም የመረጥከው በጣም ጥሩ ነው። አሁን ላይ በጣም የሚሰቀጥጥ የሚከብድ ምናምን አይነት ስሜት እንዳይኖረው አድርገን የዘፈንከው፣ ይሄ ደግሞ የመረጥከው major ም ወሳኝነት ስላለው እሱ በጣም ቆንጆ ነው። Range ኡም እንግዲህ ላይ ጋ ምን ያህል በነፃነት መጫወት እንደምትችል ያሳየህበት performance ነው። ወደ ላይ ያለ የዜማን ክፍል mic አጠቃቀም በጣም excellent ነበረ። በቃ professional የሆነ mic አጠቃቀም ነው ስታደርግ የነበረው። ከዛ ውጪ ትንሽ ቢስተካከሉ ብዬ የማስባቸው ነገሮች አንደኛ ከቅኝት ጋር በተያያዘ ብዙ ቦታው በጣም ጥሩ ነው። በአንጻራዊነት የሆኑ የሆኑ ቦታዎች ደግሞ ጉልት ብለው የሚታዩ የቅኝት ችግር ነበረ። ሌላው ምንድነው አንዳንድ የዜማ ክፍሎች ላይ ዜማውን ያለመርዳት ይሁን ወይ ወደ ጉሮሮህ ያለማምጣት መምጣት የመክበድ ይሁን አላውቅም የቀየርካቸው ቦታዎች አሉና curve ኦቹና ትንሽ እሱ ውበት የዜማውን ውበት በተለይ ሰከንድ ሁለተኛው የዜማ ክፍል ላይ ትንሽ ውበት ቀናሽ አይነት አዘፋፈን አለ። ታወቅህ ይሆን? ታውቀዋል አይደል? በቃ ማወቁ በጣም ቆንጆ ነገር ነው። በነገራችን ላይ እሷ part ትንሽ አልተመቸችኝም። ከዛ ውጪ በቃ ስለ ስሜት ስለ ውበት ምናምን ማሰብ ነው። አሁን መሰረታዊ ነገሮቹ ላይ ብዙም ችግር እየጠፋ ስለሆነ more ከዚህ በላይ እንዴት አድርጌ ላዚም የሚለውን ነገር ላይ ማሰብ ነው። እኔ ጋም ያለ 9750።
እሺ ዘላለም፣ ዛሬ በከፍታ ነው የመጣሁት። በጣም ደስ ብሎኛል። እስከ ዛሬ ከመጣህባቸው ይዛቸው ከምትመጣቸው ዘፈኖች በተለየ በቃ ይሄ ጥሩ ምርጫ፣ ያንተን አቅም በደንብ የሚያሳይ፣ ወደፊቱም በደንብ እንደምትቀጥል ያየሁበት ነው። ሌላው ዜማውን የተረዳህበት መንገድ በደንብ ልቅም አድርገህ ነው የተጫወትከው። ብሩኬም እንዳለው አንዳንድ curve ኦችን ምናምን ቀጥ ቀጥ የምታደርጋቸው ነበሩ። እንደው የሚገርመኝ ነገር በራስ ቃና ስለምትጫወተው የራስ ዜማ እስኪመስል ድረስ ዜማውንም ይህን ያህል ብዙ እንትን አላለኝም። ለምን የመጣህበትና ይዛቸው የሄድካቸው ነገሮች በጣም ጥሩ ነበሩ። እስከዛሬ ከመጡት በጣም አሪፍ ናቸው። ሌላው አንዳንድ ከ bridge ምናምን የምትገባቸው ነገር በጣም አደንቃቸዋለሁ። የማይክሮፎን ቴክኒክ እንዳሉ ሁሉ ከ bridge ኦች በኋላ የምትገባቸው ከነ ዳንስ ሁሉ ምናምን ነው እኔ ማስታውሰውና confidence በጣም ደስ ይላል። ከባንዱ ጋር ያለ በደንብ እንዳጠና ያስታውቃል። ስለዚህ በደንብ እንደዚህ አይነት ከዚህ በፊት የተመካከርናቸው ነገሮች አልነበሩ፣ በጣም entertain የሚያደርግናቸው ምናምን ነገሮችን አሁን ታውክ ማለት ነው። ስለዚህ ተመስጠን የዘፈንከው ዘፈኑ የራስ እስኪመስል በራስ ድምጽ ነው። እነዚህን quality ዎች ይዘህ ቀጥል። በደንብ መጠንከር አለብህ። በጣም በርታ። 9750 ሰጥቻለሁ።